ወንድሜ ውሃ ሊገዛ ሱቅ ይሄዳል። ወንድሜ ውሃ ሊገዛ ሱቅ ሲሄድ ይገናኙና መጥፎ ቃል ይነጋገራሉ። ስትናገረው መጥፎ ቃል እሱም እንግዲህ ምን እንደመለሰ አላቅም፣ አሳይሃለሁ፣ deport ነው ማስደርገህ፣ በሚዲያ ደግሞ ምን እንደምሰራልህ ብላ ይዛዛ ትዝታለች። መጥቶ ሲመጣ ነገረኝ። አሁን ይሄ እውነት ነው ውሸት ነው እንግዲህ ህግ ያወጣው ነው። ከተነጋገሩ በኋላ መጥቶ ሲነግረኝ እንግዲህ ምን እንደሚሆን አላውቅም ብዬ ዝም አልኩት። እኔም እንግዶች ስለነበሩ የሆነ ቀን ፖሊስ መጣ። ልክ በዚህ ቦታ ላይ ያለን አሁን ዋና ጉዳይ ህዝብ ያናደደው ጉዳይ ይሄ ነው። ፖሊስ መጣ። ምንድን ነው ሲሉኝ ወንድምሽን ነው፣ በር ተንኳኳ። ስንከፍት ወንድምሽን እንፈልጋለን። እሷ ወንድሟ ነው አለች ነበረች አባ ምንድን ነው ምን አድርጎ ነው ስል ቪዲዮ ሳትፈልግ አለፈቃድ ቪዲዮ ካሜራ ደብቆ ቀርጿል አሉ። ቪዲዮን አሳየች። እሷ እጇ ስልክ ላይ ያለ ከፍታ አሳየችኝ። እኔ በጣም ያስደነግጥ ነበር። ምንም አላቅም። ትክክለኛ ይቅረጻት አይቅረጻት በቃ ግራ ነው የገባኝ። እሺ ጣቢያ እንሂድና እኔ ልሂድና እየተነጋገርን ወንድሜ ይመጣል እኔ እዛ ስላለው ከዛ በኋላ ይሄንን አድርጎት ከሆነ የሚፈረድበት ነገር ይፈረድበት። እኔም ሴት ነኝ፣ ሴት ልጅም አለኝ። ሴትን ራቁት የሚቀርጽ ወንድም ቢቀጣ ፈቃደኛ ነኝ። ከዛ እንደዚህ ብለን ጣቢያ ከገባን በኋላ ለወንድሜ የተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጂ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡ ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ። ወደ 3 ወር የፈጀ ምርመራ ተካሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለህበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት። ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱን ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance document ኡን share አረጋችኋለሁ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩን ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣት ነው አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍ ነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ እሷ ያለችበት ሞል ውስጥ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ምንድን ነው ሽሻ ስታጨስ ነው የምትውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ፣ አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈውም ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው። ሂዱና እኔ ሄጄ እንደዚህ ያልኩበትን ሰዓት ቪዲዮ አስወጡና በፖሊስ ክሰሱኝ። በቃ የሚቀበለውን ነገር ልቀበል ብዬ አልኳቸው። የሚጠጋውን ሰው በሙሉ ጀማ ናችሁ፣ እንደዚህ ናችሁ፣ የማላቃቸው ሰዎች የተጠጓት አሉ። ሴት ናት፣ ጥቃት ደርሶባታል ብለው ግን የሚጠይቁት ጥያቄ ትክክለኛ ሳይመስላቸው ወይ ከኔ ጋር ያሉ ሲመስላቸው እያባረሯቸው እዚህ ጋር ደረስን። ይሄ ሁሉ ለቅሶ መሀል ግን በየቀኑ ባካችሁ አስገቡኝ እያልኩ እናገር ነበር። ባካችሁ እኔን እና እሷን። አሁን አንተ የሰማኸው ወንድሜ ዮኒ የእሷን ብቻ ነው፣ አይተኸኝ አታውቅም፣ ሰምተኸኝ።
እሺ፣ አይቼሽ አላውቅም። እኔም ደግሞ ምጠይቀዋል። እስካሁን እያወራች ነው አይደለ? እንተንፍሰው።
አሁን ቀጥል በቃ አሁን።
በመሀል ካልጠየቅን ምንም ትርጉም የለው። ለማሳመን ነው እየተሄደ ያለው። 2 ዓመት ሙሉ ለምን አልተከፈለም? ይሄን መልሽልኝ። 2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ። Case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነውና?
ልጅቷ ካለች ትግባ።
አሁን እልክልሃለሁ፣ document ኡን ይልኩላቸዋል። አንድ አመት ሆነው ክሳቸው።
እሺ፣ አንድ ዓመት ከሆነው እቺ ልጅ ብሯ በአንድ ዓመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ ቆሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም። አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባሁ። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነ ፈጣሪ ባለበት ነው ቃል
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመለሱት ነበር። Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረ ስለነበረ ነው። ባይኖር ኖሮ ይሄው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት መዓት አድርጎ ነበረ። That's why እንጂ ማንም አይጠይቀው። ከመሬት ተነስቶ አይጠየቅም አንድ ሰው።
ይኸውልህ አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል።